ሰላም ጤና ይስጥልኝ። እንዴት ናችሁ የአቦጊዳ ቤተሰቦች? በርካታ የቻናሌ ተከታዮች በጠየቃችሁ መሰረት በዛሬው ቪዲዮአችን የ KineMaster ን መሰረታዊ መማሪያ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ሁላችሁም እንደምታውቁት በሞባይል ቪዲዮ edit ማድረግ ለምትፈልጉ ሰዎች ትክክለኛውና ምርጡ አማራጭ ይሄ KineMaster የተባለው application ነው። እዚህ application ላይ ልክ professional የቪዲዮ editor ሶፍትዌሮች እንደሚሰሩት በስልካችሁ እጅግ በጣም በቀላሉ edit ማድረግ ትችላላችሁ። እንደምትመለከቱት KineMaster የሚባለውን application ስንከፍተው ይህ የምትመለከቱት window ነው የሚከፈትልን። እዚህ ጋር እንግዲህ በመጀመሪያ ፕሮጀክታችንን setup እንሰራለን። ስለዚህ ፕሮጀክታችንን create ለማድረግ አሁን እዚህ ጋር የምትመለከቱት በቀይ የከበብኩትን ቦታ የ plus ምልክት ያለችባትን ቦታ እሷን አንዴ click በማድረግ በጣም በቀላሉ የፕሮጀክታችን tab ይከፈትልናል። ስለዚህ እዚህ ጋር ምንድን ነው የምናደርገው? አሁን የምንሰራው ቪዲዮ ምን አይነት ቪዲዮ ነው? Landscape ነው ወይስ portrait ነው ይለናል። ልክ እንደ YouTube ቪዲዮ ወደ ጎን ረጅም ከሆነ የፈለጋችሁት እዚህ መጀመሪያ ላይ የምትመለከቱትን 16:9 የሚለውን እንመርጠዋለን ማለት ነው። አለበለዚያ ደግሞ ልክ በስልካችን በቁመቱ እንደሆነ የቲክቶክ ቪዲዮ አይነቶች መስራት ከፈለጋችሁ ደግሞ እዚህ ጋር የምታዩትን 9:16 የሚለውን እንመርጠዋለን ማለት ነው። ስለዚህ ሌሎቹን በደንብ detail ኡን ሌላ ጊዜ ያሳያችኋለሁ። አሁን basically የምንጠቀማቸው እነዚህ ሁለቱን የፕሮጀክት setup ኦች ነው ማለት ነው። ስለዚህ ዛሬ እኔ የምሰራው ለዩቲዩብ የሚሆን ቪዲዮ ስለሆነ እዚህ ጋር 16:9 የምትለዋን እመርጣትና ፕሮጀክቴን create አረጋለሁ ማለት ነው። ስለዚህ እዚች ጋር 16:9 የምትለዋን click እናረጋታለን። አሁን እንደምትመለከቱት ፕሮጀክቱን ከፍቶልኛል። አሁን እንደምትመለከቱት ወደ ጋለሪው መጥቶልኛል። ስለዚህ editing ኡን ለመስራት በመጀመሪያ ማድረግ ያለብን ነገር ቪዲዮ ወይም ደግሞ ፎቶግራፍ ወደ ፕሮጀክታችን መክተት አለብን፣ ወይም edit የምናደርገውን element ወደ editor ሶፍትዌሩ መክተት አለብን። ወደ editor ሶፍትዌሩ እነዚህን ፕሮጀክቶች ለመክተት እዚህ ጋር የምትመለከቱትን ካሜራ የሚለውን በመንካት፣ አለበለዚያ ደግሞ እዚህ ጋር cloud ላይ ከሆነ፣ ከኢንተርኔት ላይ ከሆነ ማውረድ የፈለጋችሁት እነዚህን በመንካት፣ ወይም ደግሞ እዚህ ጋር ቪዲዮ የሚለውን በመንካት፣ ከዛ ደግሞ ፎቶ ከፈለጋችሁ እዚህ ጋር image የሚለውን በመንካት በቀላሉ መክተት እንችላለን ማለት ነው። ስለዚህ እኔ እዚህ ጋር ካሜራ የሚለውን መርጬ እንደምትመለከቱት direct gallery ውስጥ ያሉትን element ኦች አምጥቶልኛል። ስለዚህ አሁን ምንድነው የማደርገው? Edit ማድረግ የፈለግኩትን ቪዲዮ እዚህ ጋር import አደርገዋለሁ። ስለዚህ ለምሳሌ የመጀመሪያውን ይሄን የውሻውን ላድርገው፣ ቀጥሎ ደግሞ እዚች ጋር የምትመለከቷት የህፃኗን ልጅ ቪዲዮ ላድርገው። ከዛ import አድርጌ ከጨረስኩ በኋላ ምንድነው የማደርገው? እዚህ ጋር እንዳልኳችሁ ፎቶም ቪዲዮም የፈለጋችሁትን መጨመር ትችላላችሁ። ለምሳሌ እዚህ ጋር የምትመለከቷቸው element ኦች እነዚህ ፎቶግራፍ ናቸው። ፎቶዎቹን እንደፈለግኩ መጨመር ይችላሉ። እነዚህ አሁን በቀይ የከበብኩባቸው ፎቶግራፍ ናቸው። እነሱንም መክተት እንችላለን። ግን ለዛሬ በቪዲዮ ላሳያችሁና በሚቀጥለው ደግሞ ፎቶን እንዴት import አድርገን animate እያደረግን መስራት እንደምንችል አሳያችኋለሁ። ስለዚህ ምንድነው የምናደርገው? አሁን ፕሮጀክታችን ላይ ፎቶዎቹን select አድርገን ከተናል። እዚህ ከታች እንደምትመለከቱት ሁለት ቪዲዮዎች ከትቻለሁ። አንድ የውሻዋን፣ አንድ ደግሞ ህፃን ልጇ መጥረጊያ ይዛ ያለውን ቪዲዮ ከትቻለሁ። ከዛ በኋላ ወደ editing ቦታ ለመምጣት ከላይ እንደምትመለከቱት ዝች ጋር የ right ምልክት ያላቻት አለቻት። እንደምትመለከቱት እዚህ ጋር የ right ምልክቷን አንዴ click አድርጌ ከፍታታለሁ። እንደምትመለከቱት አሁን ፕሮጀክቱን በሚገባ create አድርጎልኛል። እስቲ ይህንን ቪዲዮ randomly play ብለን እንየው። በመጀመሪያ edit ከማድረጋችን በፊት፣ ምንም አይነት ነገር ከመጨመራችን በፊት፣ እስቲ edit ከማድረጋችን በፊት play ብለን እንመልከተው። እንደምትመለከቱት መጀመሪያ በ normal speed የተቀረጸ፣ ቀጥሎ ደግሞ በ slow motion የተቀረጸ የውሻው footage አለ። ከዛ በኋላ ደግሞ እንደምትመለከቱት የህፃኗ ልጅ መጥረጊያ ይዛ የምትጫወትበት footage አለ ማለት ነው። ስለዚህ ይህን ነገር እንዴት አድርገን ነው edit የምናደርገው? በመጀመሪያ ደረጃ edit ከማድረጋችሁ በፊት ወይም ደግሞ አንድን ፕሮጀክት ከመጀመራችሁ በፊት ምንድን ነው edit ማድረግ የፈለጋችሁት የሚለውን ነገር መወሰን አለባችሁ። ለምሳሌ እኔ ዛሬ basic ወይም ደግሞ መሰረታዊ የሚባለውን editing ነው ማስተምራችሁ። እዚህ ጋር እንደምትመለከቱት edit tab የምናደርግበት መሰረታዊ ነገር ይሄ በቀይ የከበብኩት tab ነው። እዚህ ቦታ ላይ ነው እንግዲህ የተለያዩ የ editing tool ኦችን በመክፈት የምንጠቀመው። ለምሳሌ የመጀመሪያው ቦታ ጋር ስንመጣ እዚህ ጋር እንደምትመለከቱ layer የሚል አለ። Layer የሚለውን እስቲ click አድርጌ ልክፈተው። እንደምትመለከቱት ከላይ ሚዲያ የሚል አለ። ሚዲያ የምትለው ቦታ ጋር ፎቶ፣ ቪዲዮ የፈለግነውን element መክተት እንችላለን። ከዛ በኋላ እዚህ ጋር እንደምትመለከቱት effects የሚል አለ፣ ወይም ደግሞ effect ማለት ነው። Effect አለ እዚህ ጋር እንደምትመለከቱት። ከዛ በኋላ sticker ኦች አሉ። ከዛ እዚህ ጋር title አለ። እዚህ ጋር ደግሞ handwriting የሚል አለ። ስለዚህ እነዚህ ነገሮች step by step እንዴት እንደምንጠቀማቸው አሁን በቀላሉ አሳያችኋለሁ። በመጀመሪያ ደረጃ የምናደርገው እስቲ በጣም ከቀላሉ እንጀምረው። እዚህ ቪዲዮ ላይ ጽሁፍ እንጨምርበት ወይም text እንጨምርበት። ስለዚህ መጀመሪያ እዚህ ጋር layer የምትሏን ከመረጥን በኋላ እዚች ጋር የምትመለከቷትን T ፊደል ያለችባትን ወይም text tool ኧን እንከፍታታለን ማለት ነው። እንደምትመለከቱት አሁን የምትፈልገውን ጽሁፍ አስገባ ይለኛል።
እዚህ ጋር በምትፈልጉት አይነት ቋንቋ መጻፍ ትችላላችሁ። ለምሳሌ እኔ አንድ በእንግሊዝኛ አንድ በአማርኛ አድርጌ ሁለት ጽሁፎችን ከትቼ ያሳያችኋለሁ። እንደምትመለከቱት አሁን አንድ በእንግሊዝኛ አቦጊዳ ሚዲያ ብዬ ጽፌያለሁ። ከዛ በኋላ ጽሁፉን ጽፋችሁ ከጨረሳችሁ በኋላ ከላይ እንደምትመለከቱት OK የምትላለች፣ እሷን አንዴ click እናደርጋታለን። እንደምትመለከቱት አሁን አቦጊዳ ሚዲያ የሚለው ጽሁፍ ገብቷል እዚህ ቦታ ላይ። ስለዚህ መሀል ለመሀል ጽሁፉን እንይዘውና ወደምንፈልገው position ወይም direction እንሰጠዋለን። ከዛ በኋላ ለምሳሌ ይህን ጽሁፍ ማተለቅ ብትፈልጉ እዚህ ጋር የምትመለከቷት ቀስት አለች። እንደምታዩት እዚች ጋር የሆነች ቀስት አለች። እሷን ቀስት drag በማድረግ ጽሁፉን ማተለቅ እንችላለን ማለት ነው። እንደምታዩት drag ስናደርገው ልክ zoom እንደማድረግ እንደምትፈልጉት አይነት ጽሁፉን adjust ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ጽሁፍ አሁን አኒሜሽን ይፈልጋል። ከዛ ደግሞ color ኦች ሊፈልጉ ይችላሉ። ይሄን ነገር እንዴት ነው የምናደርገው? ጽሁፉን select ካደረጋችሁት በኋላ እንደዚህ አራት ማዕዘን ነገር ዙሪያውን ከከበበ በኋላ እዚህ በግራ በኩል ላይ እንደምትመለከቱት የተለያዩ አይነት parameter ኦች አሉ። እነዚህ parameter ኦች A የሚለው አለ። እንደምታዩት A የምትለዋን ከነካችኋት፣ የመጀመሪያው AA የምትለዋን ነገር ከነካችኋት ጽሁፉን edit ለማድረግ ነው። የመቀሷን ምልክት ከነካችኋት ደግሞ ጽሁፉን ለመቁረጥ ነው ወይም duration ኑን ለማሳጠር ነው። ከጎን ያለው ነጩን element ከነካነው ደግሞ ይሄኛውን ማለት ነው። ይሄኛውን ነጩን element ከነካነው ደግሞ የጽሁፉን color ለመለወጥ ነው። ስለዚህ እስቲ የጽሁፉን color ለውጠን እንመልከተው። ስለዚህ ይችኛዋ ነጯን እነካትና እንደምትመለከቱት እጅግ በጣም ብዙ አይነት የ color አማራጮች ይመጣልናል። ስለዚህ እኔ ለምሳሌ አንዱን ልምረጠው። እዚህ ጋር ቀዩን ልመረጥኩትና እንደምታዩት ቀዩን select አድርጌዋለሁ። ከዛ በኋላ እዚች ጋር የ right ምልክቷ አለች፣ እንደምታዩት OK ማለት ነች። የ right ምልክቷን click አድርጋታለሁ። Wow፣ እንደምትመለከቱት እጅግ በጣም በአጭሩ text ኣችንን create አድርገን ቀለሙን ለወጥነው ማለት ነው። ቅድም እንዳልኳችሁ እንደምትፈልጉት zoom in zoom out ከዚች ጋ ያለችዋን ቀስቷን በመያዝ እንደምትፈልጉት ጽሁፉን ማተለቅ ትችላላችሁ። አሁን እንደምትመለከቱት ጽሁፍ በሚገባ ጽፈናል። ስለዚህ አሁን ይሄ ጽሁፍ የሚመጣበትን ቦታ መወሰን አለብን። ከታች እንደምትመለከቱት T የምትላለች እዚህ ጋ text ቷ ማለት ነው። እዚህ በቀይ የከበብኩባት ቦታ text ኡ እዚህ ጋር ያለው ማለት ነው። ስለዚህ ይሄንን text አንዴ click አድርገን ጫን አድርገን በመያዝ ወደምንፈልገው ቦታ drag አድርገን መውሰድ እንችላለን ማለት ነው። እንደምትመለከቱት አሁን ወደምፈልገው ቦታ እያንቀሳቀስኩት ነው። ስለዚህ ለምሳሌ ውሻው ከቆመ በኋላ slow motion ኑ ሲጀምር ከሆነ ጽሁፉን የፈለግነው፣ ለምሳሌ ቪዲዮን play እንለውና እንደምትመለከቱት አሁን ልክ እዚህ ጋር ነው slow motion የሚጀምረው። ከዛ በኋላ pause እናደርገዋለን። ከዛ እዚህ ጋር text የምትለዋን ጫን ብዬ ይዛትና ወደዚህ አስጠጋትና ልክ ጽሁፉ የቆመበት ቦታ ጋር አደርገዋለሁ ማለት ነው። ወይም የቪዲዮ play bar ዋ የቆመችበት ቦታ አደርገዋለሁ። ስለዚህ አሁን እንደምትመለከቱት እስቲ play ብለን እንመልከተው። እንደምትመለከቱት ልክ እዚህ ጋር ጽሁፉ ይጀምራል ማለት ነው። እጅግ በጣም በቀላሉ የምትፈልጉበት ቦታ ጽሁፉን መክተት ትችላላችሁ ማለት ነው። አያችሁት? በጣም ቀላል ነው። እስቲ አሁን ደግሞ የጽሁፉን ርዝመት ወይም ማጠሩን እንዴት አድርገን create እንደምናደርግ እንየው። ምክንያቱም ጽሁፉ ምን ያህል ደቂቃ መታየት እንዳለበት መወሰን መቻል አለብን። ረጅም ደቂቃ ነው ወይስ አጭር ሴከንድ ነው መታየት ያለበት የሚለውን ለመወሰን በቀላሉ ምንድን ነው የምናደርገው? እዚህ ጋር ያለችዋ text ቷ ያለችበት ቦታ ጋር ቢጫዋን አንዴ click ስናደርጋት እንደምትመለከቱት select አድርጎታል። ከዛ በኋላ ጥግ ላይ እዚህ አካባቢ ማለት ነው፣ ይሄ በቀይ የከበብኩበት ቦታ አካባቢ ሆነን drag ስናደርገው ወደ ቀኝ በኩል ስንጎትተው ጽሁፉ ይረዝማል ማለት ነው። እንደምትመለከቱት አሁን አያችሁት፣ ሴከንዱን እንደምፈልገው አስረዝመዋለሁ፣ አሳጥረዋለሁ ማለት ነው። ስለዚህ ሙሉ ቪዲዮ ላይ ከፈለጋችሁት ከሆነ ጽሁፉ የሚመጣው እንደዚህ በማስረዘም በማሳጠር የምትፈልጉትን duration ወይም ደግሞ የጽሁፉን ቆይታ መወሰን ትችላላችሁ ማለት ነው። አሁን የ text መሰረታዊ ነገሩ ይሄ ነው። እዚህ ጋም ለምሳሌ ሌላ አማርኛ text create ማድረግ ብትፈልጉ ምንድን ነው የምታደርጉት? እስቲ አሁን ሌላ text create አድርገን እንመልከት። እዚች ጋር right የምትላለች እንደምታዩት ይህን ጽሁፍ መስማማታችሁን ትገልጻላችሁ ወይም edit አድርጋችሁ መጨረሳችሁን ከላይ በቀይ የከበብኩበት ቦታ ያለችዋን አንዴ right ቷን click እናደርጋታለን። አሁን እንደምትመለከቱት ጽሁፉ በሚገባ ገብቷል። ስለዚህ ሌላ አንድ ደግሞ በአማርኛ አንድ ጽሁፍ create እንዴት እንደምናደርግ ደግሞ ላሳያችሁ። በአማርኛ አንድ ጽሁፍ create ለማድረግ ምንድን ነው የምናደርገው? በቀላሉ ቅድም እንዳልኳችሁ layer የምትለው ቦታ ጋር እንመጣና ቅድም text ኡን create ያደረግንባት እዚች ጋር በቀይ የከበብኩባት ቦታ ጋር እንመጣና layer የምትለዋን አንዴ click እናደርጋታለን። ከዛ በኋላ እዚህ ጋር ቅድም text ወይም T ፊደል ያለችባትን ቦታ አንዴ click እናደርገዋለን። ከዛ እንደምትመለከቱት መጻፊያው ቦታ መጣ ማለት ነው። ስለዚህ እዚህ ጋር በአማርኛ ቋንቋ ታደርጉትና የምትፈልጉትን መጻፍ ትችላላችሁ ማለት ነው። እንደምትመለከቱት አቡጊዳ ብዬ ጽፌለታለሁ። ከዛ ቅድም እንዳደረግነው እዚች ጋር መተን ከላይ OK የምትለዋን እንመርጣታለን ማለት ነው። እንደምትመለከቱት አሁን ጽሁፉ ገባ። ስለዚህ ቅድም ባየነው መሰረት ጽሁፉን scale እናደርገዋለን ወይም እናተልቀዋለን። ከዛ የምንፈልገውን position እንሰጠዋለን ማለት ነው። አሁን ይህን position create አድርገንለታል። ስለዚህ እዚህ ጋር እንዲሆን የፈለግኩት ከዛ ቅድም ያሳየኋችሁ ቦታ እዚች ጋር የከበብኳት ቦታ ጋር ያለችዋን አንድ የሷን በመንካት የምንፈልገውን ቀለም እንመርጣለን ማለት ነው። አሁን እስቲ purple የሚባለውን color ላድርገውና ከዛ okay እንለዋለን። ከላይ እንደምታዩት ጽሁፏ ገብታለች ማለት ነው። ስለዚህ አሁን ሁለት text ኦች create አድርገናል ማለት ነው። እንደምትመለከቱት አሁን ሁለት text ኦች create አድርገናል። ስለዚህ አሁን ከላይ okay የምትለዋን ወይም የ right ምልክቷን አንዴ click እናረጋትና እንስማማለን። እንደምታዩት አሁን ጽሁፉ ገብቷል። ስለዚህ እስቲ ይህንን ቪዲዮ play ብለን እንመልከተው። ልክ ውሻው ሲቆም የመጀመሪያው ጽሁፍ ይመጣል፣ ቅድም እንደሰራነው ማለት ነው እንግሊዘኛው። ቀጥሎ ደግሞ ይሄኛው ይጠፋና አቡጊዳ የሚለው ይመጣል ማለት ነው። ስለዚህ በዚህ መንገድ ነው እጅግ በጣም በቀላሉ text ኦችን KineMaster ላይ edit ማድረግ የምንችለው። ሌላው ደግሞ KineMaster ላይ እንዴት አድርገን ነው text ኦችን ወይም ጽሁፎችን እንቅስቃሴ ወይም animation create ማድረግ የምንችለው የሚለውን አሁን ደግሞ አሳያችኋለሁ። በመጀመሪያ የምናደርገው ምንድን ነው? ከታች የ text ኧ ቦታ ላይ አሁን እንደምታዩት እዚህ ጋር ሁለት text ነው create ያደረግነው። አንዱ text ይኸውና፣ አንደኛው text ደግሞ ይኸውና። እዚህ ጋር እንደምትመለከቱት ሁለቱን text ኦች create አድርገናል። ስለዚህ አሁን ምንድን ነው የምናደርገው? በቀላሉ text የምትለዋን የመጀመሪያውን layer ኧን click ካደረግን በኋላ እዚህ ጋር እንደምትመለከቱት in animation እና overlay animation ምናምን የሚሉ የተለያዩ አይነት አማራጮች አሉ። እዚህ ጋር በቀይ የከበብኩበት ቦታ ጋር ያሉትን እነሱ የ animation style ኦች ናቸው ማለት ነው። ለምሳሌ ይሄ in animation የሚለውን የመጀመሪያውን ስናየው in animation ምን ማለት ነው? በአጭሩ የጽሁፋችሁ ወይም ጽሁፋችሁ መጀመሪያ ሲጀምር animate አድርጎ የሚገባበት መንገድ ማለት ነው። ወደ ሁለተኛው ደግሞ ስንመጣ ሁለተኛው ላይ ያለው ደግሞ overall animation የሚባለው ምንድን ነው? በቪዲዮ ላይ በሚኖረው ቆይታ ወቅት እንቅስቃሴ እንዲኖረው የምናደርግበት ቦታ ነው። ከታች ያለው ደግሞ እዚህ ጋር out animation የሚለው ቦታ ጋር ያለችዋ ቦታ ደግሞ ምንድነች? ጽሁፋችን ሲወጣ ወይም ደግሞ ጽሁፋችን duration ኑን ወይም ቆይታውን ጨርሶ ሲወጣ animate አድርጎ እንዲወጣ የምናደርግበት መንገድ ነው ማለት ነው። ስለዚህ አሁን ምን ላድርገው፣ ቀለል እንዲላችሁ ይሄ አማርኛ አቡጊዳ የሚለውን ትንሽ ራቅ ላድርገውና ስለዚህ አሁን በእንግሊዝኛው እንስራ ማለት ነው። አኒሜሽን ለመጨመር በጣም ቀላሉ ነገር ምንድን ነው? ከታች ያለውን text ኣችሁን select ካደረጋችሁት በኋላ መጀመሪያ ላይ እንመጣና in animation የምትለዋን click እናደርጋታለን። እንደምትመለከቱት አሁን fade፣ pop ምናምን የሚሉ አሉ። እስቲ አሁን አንዱን fade የምትለዋን click ሳደርገው እንደምትመለከቱት አያችሁት ጽሁፉ fade አድርጎ ይገባል ማለት ነው። ከዛ pop የሚለውን ስነካው እንደምትመለከቱት zoom አድርጎ ይመጣል። ከዛ በኋላ side right የሚል አለ። እንደዚህ አይነት አኒሜሽኖች አሉት። እናንተ የምትፈልጉትን መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ side up የሚለውን መርጬ okay እለዋለሁኝ። ከዛ እስቲ ይህን ቪዲዮ play ብለን እንመልከተው። ልክ እንደምትመለከቱት ውሻው ከመጣ በኋላ ጽሁፉ ከታች ይመጣል ማለት ነው። ስለዚህ animation ኑን create አድረግነው በቀላሉ። አሁን ደግሞ እስቲ outer animation ወይም ደግሞ ቅድም ያልኳችሁን out animation የተባለውን ነገር ደግሞ እንየው። ጽሁፉ ሲወጣ እንደምትመለከቱት አሁን እስቲ አንዴ ላሳያችሁና ጽሁፉ ሲወጣ ዝም ብሎ ነው ጥፍት የሚለው እንደምታዩት። ስለዚህ ጽሁፉ ሲወጣ animate አድርጎ እንዲወጣ እናድርገው። ስለዚህ እዚች ጋር ቅድም ያልኳችሁን out animation የምትለዋን እሷን select እናደርጋትና እዚች ጋር fade out እንበለው። ለምሳሌ እንደምትመለከቱት out ያደርጋል። ከዛ በኋላ slide ስንለው እንደዚህ ይጠፋል። ስለዚህ እስቲ side የምትለዋን መርጠናት፣ side left የምትለዋን መርጠናት ከታች okay እንለዋለን ማለት ነው ከላይ። እስቲ አሁን play ብለን እንመልከተው። እንደምትመለከቱት ውሻው ይመጣል። ከዛ ጽሁፉ ከታች ይመጣል። ከዛ እንዳያችሁት ከዛ ወደ ቀኝ ሆኖ ይጠፋል ማለት ነው። ስለዚህ text animation እጅግ በጣም በቀላሉ በዚህ አይነት መንገድ create ማድረግ እንችላለን ማለት ነው። ይህንንም ለአማርኛውም መጠቀም እንችላለን። እንደምትፈልጉት እዚህ ጋር እያደረጋችሁት የምትፈልጉትን animation create ማድረግ ትችላላችሁ ማለት ነው። እስቲ አሁን ደግሞ የጻፋችሁትን text ማጥፋት ፈለጋችሁ ብለን እናስብ፣ ወይም አልፈለጋችሁትም ልታጠፉት ፈለጋችሁ። ይሄን እንዴት ነው የምናጠፋው የሚለውን አሳያችኋለሁ። በመጀመሪያ የምናደርገው ምንድነው? Text ኡን select እናደርገዋለን። ከዛ በኋላ እዚህ በግራ በኩል ላይ እንደምትመለከቱት የ recycle bin ወይም የቆሻሻ መጣያ ምልክት አለች። እሷን አንዴ click ማድረግ ነው። እንደምትመለከቱት አሁን ጽሁፉ ጠፋ። እዚህ ጋር ያለው የአማርኛው ጽሁፍ ነው። መጀመሪያ ላይ ያለውን የእንግሊዝኛ ጽሁፍ አጥፍቼዋለሁ ማለት ነው። ስለዚህ በዚህ አይነት መንገድ በቀላሉ ጽሁፉን ማጥፋት ትችላላችሁ። መጀመሪያ select ታደርጉታላችሁ ጽሁፉን። ከዛ በኋላ እዚህ ጋር መታችሁ የቆሻሻ መጣያዋን ስትነኳት completely ጽሁፉ ይጠፋል ማለት ነው። አሁን እስቲ የከተትነውን ቪዲዮ እንዴት አድርገን ደግሞ መቁረጥ እንደምንችል አሳያችኋለሁ። የከተትነውን ቪዲዮ ለማሳጠር መጀመሪያ የምናደርገው ነገር ምንድን ነው? እዚህ ጋር እንደምትመለከቱት ሁለት አይነት ቪዲዮዎች ነው ያሉኝ። ቪዲዮዎቹን አንዴ click አደርገዋለሁኝ። ይሄ ለምሳሌ እዚህ ድረስ አንደኛው ቪዲዮ ነው። ከዛ በኋላ ደግሞ አንደኛው ቪዲዮ ነው። ስለዚህ ቪዲዮን click አደርገውና ከጎን በኩል ይዤ እንደምታዩት ጎተት ሳደርገው እያሳጠርኩት ነው ማለት ነው፣ ወይም trim እያረኩት ነው። ስለዚህ የምትፈልጉበት ቦታ ለምሳሌ የመጀመሪያው normal ኡ የውሻው normal ኡ እንቅስቃሴ ያለበትን ቦታ ይሄኛውን አልፈለግኩትም ልበላችሁ። ልክ አየር ላይ ከቆመ በኋላ ያለውን የፈለግኩት። ስለዚህ ይህ እንዴት ነው በቀላሉ የምቆርጠው? ቪዲዮን select አድርገውና እዚህ ጋር በግራ በኩል ላይ trim የማድረጊያዋ ቦታ ጋር ወይም እዚች ጋር መጥቼ ወይም በቀይ የከበብኩበት ቦታ ጋር መጥቼ Click አድርጌ ይዘውና ወደ ቀኝ ጉተት ሳደርገው እንደምታዩት እዚህ ጋር ነው እንዲጀምር የፈለግኩት፣ እለቀዋለሁ ማለት ነው። እስቲ አሁን okay ን በለውና ይህንን ቪዲዮ play ብለን እንመልከተው። እንደምታዩት ውሻው አየር ላይ ከሆነበት ነው የሚጀምረው ማለት ነው። በዚህ አይነት መንገድ የምትፈልጉትን ቪዲዮ ማሳጠር መቁረጥ ትችላላችሁ ማለት ነው። ስለዚህ እጅግ በጣም ቀላል ነገር ነው ማለት ነው። አሁን ደግሞ እስቲ የቪዲዮ transitions ስለሚባሉት ነገር ልንገራችሁ። Transition ማለት በአጭሩ መሸጋገሪያ ማለት ነው። አንዱ ቪዲዮ አልቆ ወደ አንዱ ቪዲዮ ሲሄድ መሸጋገሪያ መክተት ወይም animation create ማድረግ ማለት ነው። እሱ እንዴት ነው create የምናደርገው? ለምሳሌ ላሳያችሁ። ልክ እዚህ ጋር መተን ቪዲዮን play ስንለው እንደምትመለከቱት ሁለተኛው ቪዲዮ ሲጀምር just ዝም ብሎ ነው የሚመጣው፣ ምንም transition የለውም። ለምሳሌ transition plus የምናደርግበት ወይም transition የምንከትበት ቦታ እዚህ ጋር በቀይ የከበብኩባት እንደምትመለከቷት የሲደመር ምልክት ያለችባትን ቦታ እሷን ቦታ click በማድረግ ነው አኒሜሽን መክተት የምንችለው ከአንዱ ቪዲዮ ወደ አንዱ ቪዲዮ ሲመጣ ማለት ነው። ስለዚህ እቺ plus የምትለዋን ነገር ስነካት እንደምትመለከቱት እጅግ በጣም ብዙ አይነት አማራጭ ያላቸው አኒሜሽኖች ይመጡልኛል። ለምሳሌ መጀመሪያ ላይ travel and activity የሚል አለ እንደምትመለከቱት። እስቲ እሱን select ላድርገውና እስቲ effect ኡን እንየው። እንደምትመለከቱት እንደዚህ አይነት transition ነው የሚኖረው። እዚህ ጋር play ማድረጊያው ቦታ ላይ በደንብ ይታያችኋል ብዬ አስባለሁ። ይሄ በቀይ የከበብኩበት ቦታ ጋር ተመልከቱት፣ አኒሜሽኑ እንደዚህ ነው create የሚደረገው ማለት ነው። ስለዚህ እስቲ ሌላ ደግሞ እንሞክር። Text transitions የሚል አለ። እሱን አንዴ እስቲ click እናድርገውና የሆነ ቀለም ምረጡ ይላችኋል። አንዳንዶቹ ላይ transition ኑ ሲመጣ ምን አይነት ነገር እንዲኖረው አያችሁት። በዚያን መንገድ ደግሞ text transition ኖችን create ማድረግ እንችላለን። እስቲ ሌላኛውን ደግሞ እንመለከታቸው። ለምሳሌ እዚህ ጋር presentation የሚል አለ። Presentation ላይ ያለው አኒሜሽን እንዴት ነው አያችሁት? እንደዚህ ያደርገዋል ማለት ነው። የተለያዩ አይነት አማራጮች አሉት። እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። እጅግ በጣም ብዙ አይነት አማራጮች ነው ያሉት። አሪፍ አሪፍ transition ኖችም አለው። Wow፣ እንደዚህ አይነት በጣም የሚያማምሩ transition ኖች አሉት። ስለዚህ ከአንዱ ቪዲዮአችሁ ወደ አንዱ ቪዲዮ ስትሄዱ በዚህ አይነት መንገድ እጅግ በጣም በቀላሉ transition create ማድረግ ትችላላችሁ ማለት ነው። I hope ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። ይሄ የ KineMaster part 1 መማሪያ ነው። በሚቀጥለው ቪዲዮአችን ደግሞ ወደ advanced ኡ level እንሄድና እንዴት አድርገን ሙዚቃ መጨመር እንችላለን፣ እንዴት አድርገን ሙዚቃውን ከኛ አውዲዮ ጋር mix ማድረግ እንችላለን፣ እንዲሁም የተለያዩ አሪፍ አሪፍ አኒሜሽኖችን እንዴት create ማድረግ እንደምንችልና ለቻናላችሁ ምርጥ ምርጥ intro በፎቷችሁ በምትፈልጉት ቪዲዮ መስራት እንደምትችሉ አሳያችኋለሁ። ቅድም እንዳልኳችሁ ይሄ ቪዲዮ part 1 ነው። ስለዚህ በየሳምንቱ ሁለት ሁለት part ያለው ቪዲዮ እለቅላችኋለሁ ማለት ነው። ስለዚህ በሚቀጥለው ሳምንት part 2 እና part 3 ን እለቃለሁ ማለት ነው። I hope ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። ለሌሎች ጓደኞቻችሁም ይህንን ቪዲዮ share እንደምታደርጉ አምናለሁ። ይህንን ቪዲዮ like አድርጉት። ለቻናላችን አዲስ ከሆናችሁም subscribe ማድረግ እንዳትረሱ። Peace።